Our entire medical system really relies on antibiotics.
በሕክምና ተቋማት ውስጥ የተገልጋዮች የመጨረሻ መዳረሻ የመድኃኒት ክፍል ነው። በሕክምና ሂደት ውስጥ የሚያልፍ ማንኛውም ህሙማን ተገልግሎ ሲያበቃ ወደዚሁ ክፍል አቅንቶ ለህመሙ መፍትሄ የሚሆኑ መድኃኒቶችን ያገኛል። ይህ ክፍል በአገልግሎት አሰጣጥ፣ በመድኃኒት አቅርቦትና በመድኃኒት አያያዝ ስርዓት ተመስርቶ የሚሰጠው አገልግሎት የበርካቶችን ድካም የሚቀንስና በተመጣጣኝ ክፍያ አስፈላጊውን ግብዓት በማቅረብ ተደራሽ የሚሆን ነው። እንደ ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ያሉ ተቋማት ደግሞ በርካታ አገልግሎቶችን የሚሰጡ ክፍሎች ያሉበት፣ መጠኑ የበዛ ተገልጋይ የሚስተናገድበት ነው። ታዲያ የተቋሙ የመድኃኒት ክፍል አገልግሎቱንም ይሁን የመድኃኒት አቅርቦቱን በምን መልኩ አመጣጥኖ ግልጋሎቱን እየሰጠ ነው ስል በተቋሙ ተገኝቼ ቃኝቻለሁ። አብሮነታችሁ አይለየን። ከተለያዩ አካባቢዎች የተወጣጡ ተገልጋዮች ለጤናቸው መፍትሄ ፈልገው በቅጥር ግቢው ይገኛሉ። እኔም በአገልግሎት አሰጣጥ፣ በመድኃኒት አቅርቦት ዙሪያ ያሉ እውነታዎች ምን ይመስላሉ ስልም ጥያቄን ሰነዘርኩላቸው። ጥሩ አገልግሎትን እያገኙ እንደሆነ በመግለጽ አልፎ አልፎ የመድኃኒት ውስንነት እንደሚስተዋል ይናገራሉ።
መድኃኒት ክፍል ገብቻለሁ። ያው መስተንግዶም ጥሩ ነው እና ያለውን ነገር የሌለውን ውጭ ይጽፋሉ እና ሁሉ ነገር እንክብካቤ ሁሉም ጥሩ ነው። በጣም ደስ ይለኛል። አረ እዚህ ምንም ነገር የለም። እዚህ እኔ አንድ መጥፎ ነገር ያየው ነገር የለም። ከዚህ በኮምፒውተር ይላካል። ከዛ እንሄዳለን ያሉ መስጠት ነው። በቃ እንደዚህ ነው ማመናጨቅ ምናምን ምንም ነገር የለም። ሰላም ነው። መድኃኒትም አለ። አንዳንድ የሌለው ደግሞ ያ ከውጭ እናመጣለን። መድኃኒትም አለ። እንክብካቤን ጥሩ ነው በጣም።
ወጪም ያው በማጤማ ነው የምንጠቀመው። ማጤማ ስላለን ወጪ አይልም አይጎዳንም። ያው በማጤማ እንዴ እንከፍላለን። ከዛም በኋላ በቃ እንጠቀማለን። ምናልባት መድኃኒት ያለቅ እንደሆን ውጭ ብንገዛም በቀላል ነው የምንገዛው። አሁን አዲስ አበባ ውስጥ የገዛነው መርፌ ለመርፌ መድኃኒት እስካሁን ድረስ አልተገለገልንበት። 1080 ብር የገዛነት መርፌ አለች። እዚህ ግን 500 ብር ነች። ስለዚህ በጣም አሪፍ ነው። አንድም ነገር አልጎደለም። እዚህ ውጭ አንድም ነገር ግዛ ያሉኝ ነገር የለም። ይሄን አምጣ ከማለት እንጂ ሌላ ነገር የለም። ፋርማሲ ራሱ ቀላል ነው። እዚህ አዲስ አበባ አሁን 1080 ብር አላልኩም? እዚህ 500 ብር ገዝቻታለሁ። ፋርማሲ ራሱ ባለፈው መጀመሪያ መጣሁ ቀን ለጊዜው ያልቆ እንደዛ ግዛ አሉ። በቃ እዚህ እጅ እንዲህ አልኩ፣ ለራሴ ደነቀኝ። ስለዚህ በጣም አሪፍ ነው።
ያው መድኃኒት ውስንነት ያለ ቢሆንም አሪፍ ነው። ትንሽ የሚቀራቸው ነገር አለ። ያው መድኃኒት ሀገራችንም ብዙ መድኃኒት አንዳንድ ቦታዎችም አሉ፣ ከውጭ ሳይሆን እዚሁ። አሁን ለምሳሌ እኔ ማጤማ ነበረ። በማጤማ 14 ቁጥር ነው የሚሰጠው። ሞዴል ተብሎ ደግሞ እዚሁ በክፍያ የሚገዛበት ቦታ አለ ከማጤማ ውጭ። እዛ ግዛ ተብዬ ገዝቻለሁ። ከዋጋው አንጻር በጣም አሪፍ ነው። በትህትና ነው የሚያገለግሉት። አንዳንድ ቦታ ካየኋቸው ለውጥ አላቸው።
በአሁኑ ወቅት በጤና ስርዓቱ ላይ ከተጋረጡ ተግዳሮቶች ውስጥ ተጠቃሹ የመድኃኒት አቅርቦት ችግር ነው። ተገልጋዩ የማህበረሰብ ክፍል የታዘዘለትን መድኃኒት አለማግኘቱ ላልተፈለገ ወጪና እንግልት የሚዳርገው ነው። የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልም በተቋሙ ባደራጀው የሞዴል ፋርማሲ መድኃኒቶችን ለተገልጋዩ በማቅረብ ላይ ይገኛል።
ስሜ ሀቀዲን ከድር ይባላል። የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የፋርማሲ ክፍል APTS ኃላፊ ነኝ። በእኛ እንደ አጠቃላይ ብዙ unit ኦች አሉ። እነዚ unit ኦች ፋርማሲ በራሱ ይከፋፈላልና አንደኛው አቅርቦት ክፍል የሚባል አለ፣ ሌላኛው ደግሞ dispensary የሚባል አለ፣ ሌላኛው ደግሞ clinical service የምንሰጥባቸው አገልግሎቶች አሉ። በዋነኝነት አሁን ይሄ መድኃኒት አቅርቦት፣ መድኃኒት እደላ ክፍሎች የሚባሉት ላይ ያው ትልቅ ክፍሎች ናቸው። እነዛም በደንብ ነው manage የምናደርገው ማለት ነው። የመድኃኒት አቅርቦት ያው እንደ አገር ለአንዱ ተግዳሮት ጤናው ዘርፍ ላይ ማለት ነው። እኛ ጋር የተለየ ያው የተወሰነ የምንሞክራቸው ነገሮች አሉ። አሁን የምታየው ክፍል ሞዴል ፋርማሲ ነው የሚባለው እና በሞዴል ፋርማሲ የራሱ በጀት አለው። በዛ በጀት ውስጥ የማይገኙ መድኃኒቶችን እዚህ እያመጣ ለመሸጥ እንሞክራለን። Revolving fund ስለሆነ ራሱ እያተረፈ እየሸጠ መድኃኒት እንዳያልቅ ግቢ ውስጥ ካለቅም ቶሎ ደግሞ replace የማድረግ ስራዎችን እንሰራለን። በመደበኛ በጀት ደግሞ ያው ለውስጥ ፋርማሲዎች መድኃኒት አቅርቦት እንትን እንላለን። ሌላው ደግሞ ያው አንዳንድ የመድኃኒት ሕክምና እቃዎች፣ ሌሎች ቁሳቁሶችን ደግሞ እንደዚሁ በበጀት እየገዛ እናቀርባለን ማለት ነው።
የተገልጋዩ ፍሰት ከጊዜ ወደ ጊዜ እያደገ ስለመምጣቱ የሚናገሩት ባለሙያው የመድኃኒት አቅርቦቱ ካለው ፍሰት ጋር አለመጣጣሙን ያነሳሉ። ይህም የተገልጋዩን እርካታ ለማሟላት በሚደረገው ጥረት ላይ እንቅፋት ፈጥሮ ይገኛል።
የታካሚ ፍሰት በጣም ብዙ ነው። አቅርቦቱ ደግሞ እንደዛው በታካሚው ልክ አይደለም ያለውና መድኃኒት ቢመጣም ያልቃል፣ ብዙ ጊዜ አይቆይም። ታካሚዎች ደግሞ በተለይ እንደዚህ chronic disease patient ኦች ለረጅም ጊዜ ነው የሚታዘዝላቸው። መድኃኒት ለ3 ወር፣ ለ2 ወር፣ ለ4 ወር የሚታዘዝላቸው አለና ብዙ መድኃኒት ነው በአንዴ ሲመጡ የሚወስዱት። አንዴ ሲመጡ ደግሞ አንድ ብቻ መድኃኒት አይደለም የሚወስዱት፣ እስከ 3 እስከ 4 እስከ 5 የ polypharmacy የምንለው አንዳንዴ በጣም ብዙ መድኃኒት ነው ይዘው የሚሄዱት እና እዚህ supply ው በዛው ልክ ማደግ አለበት። ታካሚ ብዙ ስላለ supply ው በዛ ልክ ካላደገ ያው አቅርቦት እጥረት ይከሰታል። ያ ደግሞ መጨረሻ ላይ satisfaction፣ የታካሚ satisfaction ላይ ጉዳት ይኖረዋል ማለት ነው። እርካታ አያገኙም።
እኔም በዚህ ክፍል በነበረኝ ቆይታ መታዘብ እንደቻልኩት ከሆነ በርካታ ተገልጋዮች በክፍሉ ይገኛሉ። መድኃኒት ፈላጊዎችም እንዳመጣጣቸው ተራቸውን ጠብቀው የታዘዘላቸውን መድኃኒት ይገዛሉ። ያም ቢሆን ፍሰቱን ከማሳለጥ አንጻርና መጨናነቆችን ለመቀነስ ይቻል ዘንድ እቅዶች ስለመኖራቸው ነግረውናል። ካለው ፍሰት ጋርም ተስማሚ የሰው ኃይል ቢኖርም ባይ ናቸው።
ሌሎች unit ኦች አይተህ ከሆነ፣ OPD ላይ አይተህ ከሆነ APTS በሚለው መልኩ መግቢያና መውጫ በሮች የተለያዩ ናቸው። ምናልባት እዚኛው ክፍል ላይ እንደዛ አልተስተካከለም። ከዛ ታካሚ በሚገባበት አይደለም የሚወጣውና አገልግሎቱን አግኝቶ በሌላ ፍሰቱን ለማሳለጥ ማለት ያ ሲሆን ጭንቅንቅ አይፈጠርማ። Flow ውን ጠብቆ መጀመሪያ መድኃኒቱ bill ይደረግለታል። ይዞ የመጣው prescription ትክክል ነው ምናምን የሚለው ነገር ይታያል። ከዛ በኋላ መድኃኒቱ ደረሰኝ ተቆርጦለት ከፍሎ መጨረሻ ላይ መድኃኒቱን ወስዶ በዛው ይወጣል ማለት በዛ መልክ ነው APTS የሚለው። OPD ላይ በዛ መልክ ነው የሚሳለጠው። እንደ አጋጣሚ ደግሞ OPD ላይ ያሉ መድኃኒቶች አልቀው እዚህ ነው መድኃኒት የገባው። እዛ ያሉ ታካሚዎች ወደዚህ ነው flow እያደረጉ ያሉት አሁን እና ይሄኛው ክፍል እስኪስተካከል ድረስ የተወሰነ እንትን ይኖራል፣ መጨናነቆች ይኖራሉ። ይሄን ግን ያው ዲዛይን ወጥቶለት አልተሰራም እንጂ አለ፣ already ሊሰራ የታቀደ ያንን ያማከለ ዲዛይን ወጥቶለት አለ። እሱን ወደፊት ምንሰራው ይሆናል ማለት ነው። ከሰው ኃይል አንጻር በቂ አይደለም። በየጊዜው ምን እናደርጋለን እኛ እንጠይቃለን፣ አቅርብ ባለሙያ እንዲቀጠርልን ማለት ነው። Workload እንሰራለን። ምን ያህል workload አለ፣ ጫና፣ የስራ ጫና አለ። አንድ ባለሙያ ምን ያህል ሰው በወር ማስተናገድ ያለበት፣ ያንን ሰርተን ያለን የሰው ኃይል ላለው ጫና ይመጥናል ወይ የሚለውን እንትን ብለን የሰው ኃይል እንጠይቃለን። በየጊዜው ይፈቀድልናል። እንደ አጋጣሚ ዘንድሮ አልተፈቀደልንም እስካሁን፣ ያው እየጠየቅን ነው፣ ግን እኛ ሁሌ እንጠይቃለን። በዛ መልክ ለማስተካከል እንሞክራለን።
አስፈላጊውን መድኃኒት ለተገልጋዩ ማቅረብ፣ በመድኃኒት ክፍል የሚገኙ መድኃኒቶችን በአግባቡ ይዞ ማቆየት የመድኃኒት ብክነትን ለመከላከል የሚያስችል ነው።
የመድኃኒት አያያዝ ያው ከሚመጣበት ቦታ ጀምሮ አያያዝ ይፈልጋል። መድኃኒት ለምሳሌ vaccine ከሆነ፣ cold chain የሚፈልጉ መድኃኒቶች ከሆኑ በ ice box የሚባል አለ፣ በሱ ነው የሚመጡት። ከዛ እዚህ ከመጡ በኋላ store ሲቀመጡ በምን አይነት መልኩ ነው መቀመጥ ያለባቸው የሚለው ያው store ኡን ገብተን ማየት እንችላለን። Store ላይ ፍሪጅም አለ። እዛ ፍሪጅ ውስጥ መቀመጥ ያለበት ፍሪጅ ውስጥ ይቀመጣል። የሙቀት መጠኑ ከ2 እስከ 8 መሆን ያለበት ማለት ነው። በ room temperature መቀመጥ ያለባቸው ደግሞ room ውስጥ ይቀመጣሉ። የ room ኡ temperature ጠዋትም ከሰዓትም monitor ይደረጋል። ከፍ ብሏል፣ ዝቅ ብሏል የሚለው ማለት ነው። ስለዚህ room ኡ ላይ ያለው የሙቀት መጠን ተመጣጣኝ እስከሆነ ድረስ room ውስጥ መቀመጥ ያለባቸው ይቀመጣሉ። አለበዚያ ግን ከፍ የሚል ከሆነ ምናልባት AC ሊያስፈልገው ይችላል። ያንን indicate እናደርጋለን። እሱን ግዢ መፈጸም እስካሁን ግን እንደዛ የገጠመን የለም።
የመድኃኒት ክፍል የመጨረሻ የታካሚ መዳረሻ እንደመሆኑ መጠን የታዘዙ መድኃኒቶችን ሳያገኙ ሲቀሩ የተገልጋዩን ቅሬታ ከፍ የሚያደርገው ነው። የሚመለከተው አካልም አስፈላጊውን እገዛ ያደርግ ዘንድ ምክረ ሀሳባቸውን ያስቀምጣሉ።
ያው ዋና ተገልጋይ የሚያየው ምንድን ነው? እኛ ጋር አቅርቦቱ ነው። የመጨረሻ አሁን ፋርማሲ ላይ ስትመጣ የመጨረሻ ከሆስፒታል ሲወጣ የሚያገኘው ቦታ ስለሆነ ሌላ ቦታ ያለውንም ቅሬታ ይዞ ነው የሚመጣውና መድኃኒት አቅርቦት በደንብ የማያገኝ ከሆነ more ቅሬታው aggravate ያደርጋልና ያንን ለማስተካከል አቅርቦት ላይ ያለ አካል፣ ለእኛ የሚያቀርብልን አካል የኢትዮጵያ መድኃኒት አቅርቦት ድርጅት ያንን consider አድርጎ ለእኛ ቢያቀርብልን እሱን እላለሁ። ሌላው ደግሞ የሚመለከታቸው አካላቶች አሉ። ያው ይህንን የሚያውቁ፣ የሚገነዘቡ፣ እነሱም ደግሞ ሁሉም ኃላፊነቱን ሲወጣ ያለው ነገር ይስተካከላል። የመጨረሻ ጎላችን ያው ታካሚን ማርካት ስለሆነ በአገልግሎት ማለት ነው።
በመድኃኒት አቅርቦት ላይ የሚስተዋሉ ችግሮችን በመቅረፍ አስፈላጊውን አቅርቦት ከተገልጋዩ ጋር ተመጣጣኝ በሆነ መልኩ ሊቀርብ ይገባል። ይህን ችግር ለመቅረፍ እንደ ተቋም ምን እየተሰራ ነው? የተቋሙ medical director ምላሽ አላቸው።
ስሜ ዶክተር አብዲ ዋነንጎ እባላለሁ። የውስጥ ደዌ ሕክምና specialist እና የወራቤ comprehensive specialized ሆስፒታል medical director ነኝ። ወራቤ comprehensive specialized ሆስፒታል ግን ከብዙ ነገሮች አንጻር በሚቻለው መልኩ ሁሉ ጥረት ተደርጎ የተሻለ መድኃኒት አቅርቦት ለማቅረብ ጥረት የተደረገ ይገኛል። ያ ደግሞ በተግባርም ታይቷል ብዬ አስባለሁ። ይህ ሲባል ሙሉ በሙሉ ችግር የለም፣ ሁሉ ነገር ተፈቷል ማለት አይደለም። ከብዙ ነገሮች አንጻር still ችግር የሆኑ ነገሮች አሉ። አንደኛ እንግዲህ መንግስታዊ ተቋም ነው፣ አሰራር አለው። የማንኛውም የመድኃኒት አቅርቦት፣ የሕክምና material ኦች፣ የተለያዩ supplies ወደ ተቋም ለማስገባት ሕግና ስርዓት መከተል ያ ግድ ነው። ስለዚህ እንደ ተቋም ኢፕሳ ነው ያለው። በኢፕሳ በኩል ነው መድኃኒቶች የምናገኘው። እዛ የማይገኙ ቀድመን request እናደርጋለን። በእኛ ፍላጎት መሰረት ደግሞ የሚቀርቡ ግብአቶች አሉ። እነዛ ግብአቶች ከሆስፒታል ፍላጎትና ፍሰት አንጻር የሚመጣጠኑ አይደሉም። ያው ይታወቃል፣ የብዙ ተቋማትም ችግር ስለሆነ። ከዛ በኋላ ግን እሱን stock out የሌላቸውን ሪፖርት ካደረጉ በኋላ እንግዲህ ጋዜጣ ጨረታ አውጥተን ቀጣይ ከ private institution ጋር ግዢ መፈጸም ነው next አካሄድ የሚሆነው። So እንደ ሆስፒታል በምንችለው ሁሉ ጥረት ለማድረግ ተሞክሯል፣ እየቀረበም ይገኛል። እስካሁን በነበረው ከብዙ ውጣ ውረዶች ከብዙ ችግሮችም ጋር ተያይዞ ክፍተቶች አሉ፣ በቂ አይደሉም። ግን እንደ አጠቃላይ ስንወስደው የተሻለ መድኃኒት አቅርቦት አለ ብሎ መውሰድ ይቻላል። ከአንዳንድ exceptional መንግስት ቤት ማይገኙ፣ private ም እንደ ልብ ማናገኛቸው የመድኃኒት አይነቶችና የሕክምና material ኦች አሉ፣ ይህ ይታወቃል። አንዳንዶችን ለመጥቀስ ያክል ለምሳሌ ተቋማችን የካንሰር ሕክምና ይሰጣል። የካንሰር ሕክምና ደግሞ የካንሰር መድኃኒት ያስፈልገዋል፣ chemotherapy drug ያስፈልጓቸዋል። ስለዚህ እነዛ መድኃኒቶች በቀላሉ የሚገኙ አይደሉም። ከኢፕሳ የምታገኘው አይደለም። Private ም ለማግኘት እንደ ልብ የሚገኝ መድኃኒት አይደለም። So እሱን አሁን እንደ ጤና ጥበቃም assignment ተወስዶ እንደ ሀገር የተሰራበት ነው። ስለዚህ ከእሱ ጋር ተያይዞ ሰዎች ገዝተው እንዲያመጡ ነው የሚደረገው። በተቋም ይህን አድርገን ለማቅረብ አቅርቦቱም አካሄዱም መስተካከል ያለበት እንደ ሀገርም ችግር ተደርጎ ስለተወሰደ ይስተካከላል ብለን እንጠብቃለን። So ከእሱ ተያይዞ አንዱ ሮሮ ያለው ከካንሰር ሕክምና መድኃኒቶች ጋር ተያይዞ ያለ ችግር ነው። ሌላኛው የስነ አእምሮ ሕክምና ጋር ተያይዞ ያሉ መድኃኒቶች ናቸው። እነሱም ቢሆን የታማሚ ቁጥር በጣም ብዙ ስለሆነ፣ plus ደግሞ ሆስፒታሎችም የሚሰጡት አገልግሎቶች በጣም ብዙ ስለሆነ፣ በአጋጣሚ ሆኖ መድኃኒቶቹ በአብዛኞቹ የሚገኙት ከኢፕሳ ጋር ነው፣ ከኢትዮጵያ መድኃኒት አቅራቢ ኤጀንሲ በኩል። ብዙ ጊዜ request ቀደም ብሎ ነው የሚቀርበው። ብዙ ጊዜ መድኃኒቶች ከኢፕሳ የማይገኙበት ሁኔታ ነው ያለው። ሆስፒታሉ በበቂ ሁኔታ በሚፈልገው ልክ ስለማይገኝ፣ የመጣ ያክል ደግሞ ቶሎ ስለሚያልቅ ሰዎች ለሮሮና ለእንግልት የመጋለጥ ነገር አለ። ሁለተኛ በቀላሉ በሌላ private ግዢ የሚገኙ አይደለም። ከኢፕሳ ጋር ተያይዞ የነበረው የመድኃኒት አቅርቦትም ከኢፕሳ በኩል ደግሞ አንዳንድ የገጠሙን ችግሮች አሉ። ከዚህ ፊት የነበረው ከአዲስ አበባም ከሐዋሳም branch እንጠቀም ነበር። አሁን ባለው ግን ከአንዱ እንጂ ከሁለቱ መጠቀም አትችሉም በሚል already የእነሱ አካሄድ ስለሆነ አቁመውታል። ስለዚህ ከአንዱ ብቻ ነው option የምናገኘው። የመጣው ደግሞ ቶሎ ያልቃል። ከአቅም በሆነ ችግሮች ነው። ይሄ አሁን ከሆስፒታል አቅም በላይ የሆነ factor ነው። Management ኡ የሚችለውን ጥረትም ቢያደርግ በቀላሉ የማያገኛቸው accessible ያልሆኑ መድኃኒቶች ናቸው። ሁለተኛ ከአሰራርም አንጻር በጣም ብዙ የሚያግዱ ነገሮች ስላሉ ከሆስፒታል management አቅም በላይ የሆኑ ናቸው። ከዛ ውጪ አብዛኛው ማህበረሰብ ሆስፒታሉ ላይ ያለው ማጤማ ተጠቃሚ ነው፣ እንደሚታወቀው እንደ ሀገርም። ከሱ ተያይዞ በሚቻለው ሁሉ ሆስፒታሉ avail ያደርጋል። እንዳልኩት ከአመት አመት ከወር ወር ሁሌ patient ቁጥር የበሽተኛ ታማሚ ቁጥር በጣም የጨመረ ስለሆነ ፍላጎትና አቅርቦት ያልተመጣጠነ ነው። ስለዚህ ለ50 ዓመት የታቀደ የሆስፒታል የህንፃ ሁኔታ almost 100% የደረሰበት ነው፣ በ10 ዓመት ማለት ነው፣ ለ50 ዓመት የተባለው። ያ የሚያሳየው ግልጽ ነው፣ ምን ያህል የሰው ቁጥር እንዳለ፣ ምን ያህል እየጨመረ እንደሆነ ማሳያ ነው። ስለዚህ ያን ደግሞ በዛ ልክ ያለው በጀትም ያለው readiness ም ያለው ስራም በዛ ልክ የሰፋ ካልመጣ፣ ፍላጎትና አቅርቦት ካልተመጣጠነ ቅሬታና ሮሮ ሊቀር አይችልም። So እንደ አጠቃላይ በ management በኩል የሚቻለው ሁሉ ለማድረግ በጣም ብዙ ጥረት ይደረጋል። ያም ሆኖ ግን ከጠቀስኩትም ካልጠቀስኩትም የተለያዩ ምክንያቶች አልፎ አልፎ ሮሮዎች ይኖራሉ። ግን ያው አስረግጬ መናገር የምችለው ወይም የምፈልገው ሆስፒታሉ በሚችለው ከ stakeholder ኦች ጋር ተያይዞ ከተለያዩ ባለድርሻ አካላት ጋር ተቀናጅቶ ለህዝብ በሚጠቅም መልኩ በሙሉ ስራ የተሰራ ይገኛል።
አሰራር በሚፈቅደው ልክ፣ ሆስፒታሉ በሚችለው ልክ መድኃኒትም የሕክምና ማቴሪያልም አጠቃላይ አገልግሎትን ለህዝብ እያቀረበ ይገኛል። ግን መደገፍና ተሻለ ችግሩ ምን አለው፣ ምን ይደገፍ የሚለው ግን ተጠናክሮ መቀጠል አለበት ብዬ አስባለሁ።
ውድ አድማጮች፣ ከተገልጋዩ ጋር ተመጣጣኝ በሆነ መልኩ የመድኃኒት አቅርቦትን ለተገልጋዩ ተደራሽ ማድረግ በጤናው ዘርፍ የማህበረሰቡን ጤና ለመጠበቅ በሚደረገው ሂደት ላይ አይነተኛ ሚናን ይጫወታል። በተለይ መድኃኒት ተገልጋዩ ወደ ጤና ተቋማት የሚያመራበት ምክንያት ነውና የሚመለከተው አካል ይህን ታሳቢ በማድረግ ሊሰራ ይገባል እያልኩ በዛሬው የደራሽ መሰናዶ በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በመገኘት በመድኃኒት ክፍል ያሉ እውነታዎችን ወደ እናንተ አደረስኩ።
ከዝግጅቱ ተመለሰ የተከበራችሁ አድማጮች።
ጥበቡ ዘለቀ ነበርኩ። ጤና ይስጥልኝ።